የፊልሙ አጀማመር ገጸ ባህሪ ከሆነው ሰው ጋር ያስተዋውቀናል። ካሌብ ይባላል። በእሳት አደጋ መከላከያ ጣቢያ ውስጥ ነው የሚሰራው። ኤሪክ ቴረል በሰራው ስህተት ተበሳጭቶ በመናገር ትቶት ይሄዳል። ካትሪን የካሌብ ሚስት ናት። እናቷ ላይ በደረሰው የስትሮክ ህመም የሚያስፈልጋትን አልጋና ዊልቸር መቀየር እንዳሰበችና ያንን ኢንሹራንሱ መሸፈን እንዳልቻለ ለጓደኛዋ ታሻ ትነግራታለች። ዶክተር ኬለር ጋር ትጋጫለች። ዶክተር ኬለር ለካትሪን ልዩ ስሜት እንዳለው ያስታውቅበታል። ከዛም ካትሪን እንዳለችው ቤተሰቦቿን ለማየት ትሄዳለች። ካሌብ እና ካትሪን ብዙ ጊዜ ስምምነት የሌላቸው ጥንዶች ናቸው። ዛሬም እንደተለመደው በመጣላት ላይ ናቸው። ካትሪን የሙሉ ቀን ስራዋ እንደሚያደክማት ቤት ውስጥ አንዳንድ ነገሮችን እንዲያግዛት ብትፈልግም ካሌብ ግን የሙሉ ቀን ስራዋን ፈልጋው እንደምትሰራና ለሱ ክብር እንደሌላት ያስባል። ቀጣዩ ቀን ካሌብ ለጓደኛው ማይክል በቤቱ ውስጥ ስለተፈጠረው ችግርና ካትሪን እንደማታከብረው በንዴት ይነግረዋል። ማይክልም ለካሌብ ትንሽ ምክር ቢጤ ይሰጠዋል። የምግብ ማስቀመጫ ውስጥ ምንም ባለማግኘቱ ተበሳጭቶ ካትሪንን ይናገራታል። በዚህ የተጀመረው የባልና ሚስቱ ጭቅጭቅ ስር ሰዶ ካትሪን ከቤት መውጣት እንደምትፈልግ ትነግረዋለች። በዚህ አለመግባባት የተበሳጨው ካሌብ ከቤት ወጥቶ የቆሻሻ ማጠራቀሚያውን ለመሰባበር ይሞክራል። ይህንን ሲያደርግ የሚያስተውሉት አንድ ሽማግሌም ነበሩ። በሚቀጥለው ቀን ካትሪን ከጓደኞቿ ጋር ተሰብስባ በእሷና በባሏ መካከል ስለተፈጠረው አለመግባባት እያወራች ሁሉም የራሳቸውን ሀሳብ ይሰጡ ነበር። የሚስቱን ነገር ምንም መረዳት ያልቻለው ካሌብም ትዳራቸው እንደ ቀድሞ መመለስ እንደማይችል እንደሚያስብ ለማይክል ይነግረዋል። በተመሳሳይ የካትሪን ጓደኞች ሁሉም እንደሚስተካከል በመንገር ሊያጽናኗት ይሞክራሉ። በተፈጠረው ነገር ያዘነው ካሌብ ለአባቱ ከካትሪን ጋር ደህና እንዳልሆኑና ትዳራቸው እንዳበቃ ይነግረዋል። አባቱም ቤት መጥቶ እንዲያወራው በመናገር ላይ እንዳለ ድንገት የድንገተኛ አደጋ ደውል ይጠራል። ስልኩን ዘግቶ አደጋው ወደ ተፈጠረበት ቦታ ያመራሉ። በዛም ሁለት ጓደኛሞች የመኪና እሽቅድምድም በሚያደርጉበት ጊዜ የተፈጠረ አደጋ ነበር። በአደጋው አንደኛው መኪና በባቡሩ መሄጃ መንገድ ላይ ነበር የቆመው። ካሌብና ጓደኞቹ መኪና ውስጥ ያሉትን ልጆች ለማዳን እየሞከሩ ባሉበት ሁኔታ ከየት መጣ ሳይባል የባቡር ድምፅ መስማት ይጀምራሉ። በዚህ ተደናግጠው ባቡሩን ለማስቆም ሚቻል ከሆነ ቢሞክሩም አልቻሉም። የነበራቸው አማራጭ መኪናውን እንደምንም ገፍቶ ከባቡሩ መንገድ ላይ ማንሳት ነበር። ያ ግን ለነ ካሌብ ቀላል አልነበረም። በአካባቢው የነበረው ሰው በሙሉ ተባብሮ ባቡሩ መኪናው ጋር ሊደርስ ትንሽ ሲቀረው መኪናውን ገፍተው ቦታውን አስለቀቁት። በዚህም ማይክል ሕይወቱን ሊያጣ ነበር። የካሌብ ቤተሰቦች በካሌብ እና ካትሪን መካከል ስለተፈጠረው ነገር ከካሌብ ጋር ለማውራት ቢሞክሩም የካሌብ እናት ካትሪን ያለምንም ምክንያት ልትቀየር እንደማትችልና ምክንያታዊ ሰው እንደሆነች ደጋግመው ይነግሩታል። ካሌብ እና አባቱ ረጅም ሰዓት ወስደው ካወሩ በኋላ አባቱ ለካሌብ አንድ ነገር እንዲሞክር ይጠይቀዋል። ነገሩ ባይዋጥለትም ካሌብ ይስማማል። ከዛም አባቱ በመልእክት እንደሚልኩለትና ለ40 ተከታታይ ቀናት እንደሚፈጅ ይነግሩትና ይለያያሉ። በመግቢያችን ላይ የተመለከትነው ዶክተር ኬለር ለካትሪን ባለው ስሜት ካትሪንን ባገኘው አጋጣሚ ለማናገር ይሞክር ነበር። ካሌብ ለጓደኛው ማይክል አባቱ ስላሉት 40 ተከታታይ ቀናት እያወራው ማይክልም መለያየት መፍትሄ እንደማይሆን ይመክረው ነበረ። የሚቀጥለው ቀንም ካሌብ አባቱ የላኩለትን ነገር ከመልእክት መቀበያ ውስጥ አውጥቶ ወደ ቤት ይዞት ይገባል። የላኩለትም መጽሐፍ መሰል ለ40 ቀናት በተከታታይ የሚደረግ ተግባርን የያዘ ነበር። ካሌብም መጽሐፉን ከፍቶ ማንበብ ጀመረ። በመጀመሪያው ቀን ቀለል ያለ መግባባትን ለመፍጠርና ምንም አይነት አሉታዊ ነገር ቢመለስለት በትዕግስት ማለፍ እንዳለበት የሚናገር ነበር። እንደተባለውም ካሌብ ከካትሪን ጋር ለመነጋገር ቢሞክርም በሰጠችው ምላሽ ተናዶ ከቤት ወጣ። ሁለተኛው ቀን ላይ ካሌብ ለካትሪን ቡና ቢያዘጋጅላትም ጊዜ እንደሌላት ነግራው ጥላው ትሄዳለች። በዚህ የተናደደው ካሌብ ያዘጋጀውን ቡና በሙሉ ይደፋዋል። በሶስተኛው ቀን ላይ ካሌብ ከወትሮ አድርጎ በማያውቀው ሁኔታ ለካትሪን የተለያዩ ስጦታዎችን በመግዛት የመጽሐፉን የሶስተኛ ቀን ተግባር ተግባራዊ ያደርጋል። በካሌብ ለውጥ ካትሪን ግራ ተጋብታለች። በአራተኛው ቀን ላይ ካትሪን በምትሰራበት መስሪያ ቤት ውስጥ የሚሰሩትን ዶክተር አንደርሰንን በማናገር ላይ እያለች ስልኳ ይጠራል። ካሌብ ነበር። ደህና እንደሆነች ለመጠየቅ እንደደወለ ከነገራት በኋላ እንደሆነች ነግራው ስልኩን ይዘጋሉ። በካሌብ ነገር ግራ ተጋብታ የባሏን ለውጥ ለጓደኞቿ ትነግራቸዋለች። ነገር ግን ይህን የሚያደርገው እያታለላት እንደሆነ ይነግሯታል። ካትሪን ግራ ትጋባለች። ከዛም ወደ ቤት መጥታ እያደረገ ያለው ነገር እሷን ለማታለል እንደሆነ እንደገባት ትነግረዋለች። በዛም መንገድ ያላሰበው ካሌብ በተናገረችው ነገር ተናዶ እንደተለመደው ወጥቶ የቆሻሻ ማጠራቀሚያውን ይሰባብራል። በቀጣዩ ቀንም ካሌብ ለአባቱ ደውሎ የሰጠው ነገር እየሰራ እንዳልሆነና የሚያደርገውን ነገር ሁሉ እየተቀበለችው እንዳልሆነ ይነግረዋል። አባቱም የሰጡት መጽሐፍ ለ40 እንጂ ለ4 ቀናት እንዳልሆነ ነግረውት ቀናቶቹን እንዲጨርስ ይመክሩታል። ካትሪን ስለ ችግሮቿ ማውራት ከማትችለው እናቷ ጋር በሀዘን ውስጥ ሆና ታወራት ነበር። በቀጣዩ ቀንም ካሌብም የ40 ቀኑን ተግባር እየፈጸመ ካትሪንም ከዶክተር ኬለር ጋር ብዙ ጊዜዋን እያሳለፈች ብዙ ቀናቶች አለፉ። 18ኛ ቀን ላይ እንደደረሰ በጣም ከባድ ጊዜ እንደሆነ፣ በየቀኑ አዲስ ነገር እየጨመረ እሷን ለመንከባከብ እየሞከረ እንዳለ ይነግረዋል። ማታ ላይ የሻማ እራት አዘጋጅቶ ሊያወራት እንዳሰበ ይነግረዋል። ካሌብም እራቱን አዘጋጅቶ በመጠበቅ ላይ እንዳለ ካትሪን ትመጣለች። ነገር ግን ምንም ሳታወራ ጥላው ወደ መኝታ ቤት ከገባች በኋላ ተመልሳ መጥታ ምን እያደረገ እንደሆነ ትጠይቀዋለች። እሱም እራት አብረው እንዲበሉ አስቦ እንደሆነ ይነግራታል። ካትሪን ግን እንደማትወደው ነግራው ጥላው ትሄዳለች። በዚህ የተናደደው ካሌብ አባቱ ጋር በመደወል ነገሩን ሊያቆመው እንደሆነ እሱ ለማስተካከል ቢሞክርም እሷ ላይ ምንም አይነት ተስፋ እንዳላየባት ለአባቱ ይነግረዋል። በቀጣዩ ቀን ካትሪን መኝታ ቤቷ ውስጥ በከፍተኛ ሐዘን ውስጥ ሆና ታለቅሳለች። ካሌብም ከአባቱ ጋር በመገናኘት እሷን ለመንከባከብ ብዙ ነገር እያደረገ እንደሆነ፣ እሷ ላይ ምንም ለውጥ እንዳላየባት በንዴት ይናገራል። ከዛም ካሌብና ጓደኛው ማይክል ስለ ትዳር እያወሩ ባሉበት ጊዜ ማይክል ከአሁኗ ሚስቱ በፊት ሌላ ሚስት እንዳገባና የካሌብን ስሜት እንደሚረዳው፣ ፍቺ መፍትሄ ሊሆን እንደማይችል ይመክረው ነበር። በቀጣዩ ቀን ካትሪን በድጋሚ እናቷን እንዳየቻትና ጥሩ እንዳልሆነች ለዶክተር ኬለር ትነግረዋለች። እናቷ የምትፈልገው ምን እንደሆነም ዶክተር ኬለር ይጠይቃታል። አልጋና ዊልቸር መቀየር እንዳለባትና ያንን ለማድረግ ብሩ በጣም ውድ እንደሆነ ካትሪን በሚያሳዝን ስሜት ሆና ለኬለር ትነግረዋለች። ካሌብ ከስራ ባልደረቦቹ ጋራ በስራ ቦታ ላይ በማውራት ላይ እያሉ የአደጋ ጥሪ ይሰማሉ። ወደዛም በፍጥነት ያመራሉ። እዛም እንደደረሱ ቤቱ ውስጥ ሰው እንዳለ ይጠይቃሉ። ልጁ እነሱ ጋር እንደሌለችና ቤት ውስጥ እንደሆነች ትነግራለች። ይህን የሰማው አባት እየተቃጠለ ወዳለው ቤት ሮጦ ለመግባት ይሞክራል። ነገር ግን ማይክል ይይዘዋል። ካሌብም የልጅቷን ስም እየጠራ ቤት ውስጥ መፈለግ ይጀምራል። በኋላም መሬት ላይ ወድቃ ያገኛታል። ካሌብ ልጅቷን ይዞ እሳቱ ከሚነድበት ክፍል ወጥቶ እሳቱ ወደ አልተስፋፋበት ክፍል በመውሰድ መስኮቱን ሰብሮ ለእሳት መከላከያ የለበሰውን ልብስና ለሕፃኗ በመስጠት ከቤቱ ውስጥ የሚወጡበትን መንገድ ለመፈለግ ወለሉን በመጥረቢያ እየሰባበረ ከቀደደው በኋላ ሕፃኗን በወለሉ በኩል ወደ ታች አውርዷት እሱም ከወረደ በኋላ ከታች ባለው የወንፊት ቀዳዳ ለመውጣት ሕፃኗን እየጎተተ ወደ መውጫው ለመጠጋት ይሞክራል። እሳቱ ግን ከላይ ከነበረው ክፍል ወደ ታች እየወደቀ ነበር። ከዛም የወንፊቱን መዝጊያ በእግሩ በመምታት ከገነጠለው በኋላ ሕፃኗን ይዞ ይወጣል። ካትሪን በእሳት የተቃጠለው ባሏን ለማየት በመምጣት ካሌብ ደህና መሆኑን ካየች በኋላ ነርሷ የእሷ ባል እንደሆነ ትጠይቃታለች። ካትሪንም አዎ በማለት ትመልሳለች። ነርሷ ካትሪንን እንድትቆይ ብትነግራትም ይህ የእሷ ስራ እንዳልሆነ ነግራት ከክፍሉ ትወጣለች። ካሌብ በሕክምናው ጊዜ ከእጁ የወለቀውን ቀለበት በአይኑ ፈለግ ካደረገ በኋላ አንስቶ ወደ ጣቱ ሊያደርግ ሲል ዶክተር ኬለር ለጣቱ ጥሩ እንዳልሆነና እንዳያደርገው ይነግረዋል። ካሌብ ግን ቀለበቱን ያደርገዋል። ካሌብ ላይ በደረሰው አደጋ የተደናገጡት ቤተሰቦቹ ካሌብን በስልክ ላይ በማውራት እያሉ ካሌብ ደህና እንደሆነ ለእናቱ በማስረዳት ስልኩን ለአባቱ እንድትሰጠው ይጠይቃታል። 23ኛ ቀን ላይ የደረሰው ካሌብ የዛሬው ከባድ ጠዋት እንደሚሆንበት ከአባቱ ጋር በማውራት ስልኩን ይዘጋዋል። ከዛም ኮምፒውተሩ ላይ በመመልከት እያለ አዲስ የሴት ምስል ይመጣለታል። ካሌብ በፊት እንደዚህ አይነት ነገሮች ሲመጡለት ከማየት ወደ ኋላ አይልም ነበር። የዛሬው ትንሽ የከበደው ይመስላል። ከራሱ ጋር ብዙ ከተማከረ በኋላ አባቱ ወደ ሰጡት መጽሐፍ ተመልሶ የ23 ቀን ተግባሩን ያነባል። ይህም ሕይወቱ ላይ ጥገኛ የሆኑ ነገሮችን ማስወገድ እንዳለበት የሚናገር ሲሆን ቁማር፣ ስሜት ቀስቃሽ ምስሎችን ያጠቃለለ ነበር። በቀጥታ ኮምፒውተሩን ወደ ውጭ ይዞ በመውጣት ይሰባብረው ጀመር። ይህን ሲያደርግ እንደ ሁሌው የሚመለከቱት ሽማግሌ ቆመው ነበር። ካትሪን ከስራ ስትመጣ ኮምፒውተሩ ተሰባብሮ ውጭ ላይ ተመለከተች። በሚገርም ሁኔታ በኮምፒውተሩ ቦታ የሚያምር አበባ ተተክቷል። እወድሻለሁ የሚል ቃል የተጻፈበት ወረቀትም ተመለከተች። ከዛም በቀጣዩ ቀን ካሌብ ከእንቅልፉ ሲነቃ አንድ ለሱ የተቀመጠ ወረቀት ተመለከተ። ካሌብ ወረቀቱን በጉጉት ሲከፍተው ያላሰበው ነገር ነበር ያገኘው። ካትሪን የፍቺ ወረቀት ነበር ያስቀመጠችለት። ካትሪን ለእናቷ አልጋና ዊልቸር ለመግዛት በሄደችበት ጊዜ ለቤተሰቦቿ እንደተላከና ብሩም ሙሉ በሙሉ እንደተከፈለ ትሰማለች። በነገሩ ግራ ብትጋባም የከፈለው ወንድ እንደሆነና ያላት ነገር እንዳለ የሰራተኛዋን ወሬ ሳትጨርስ ካትሪን በመገረም ስሜት ሆና ትታ ትሄዳለች። በሆነውም ነገር በመደሰት ቤተሰቦቿ ጋር ደስታቸውን ለመካፈል ትሄዳለች። በቀጣዩ ቀን ካትሪን ዶክተር ኬለር ለቤተሰቦቿ ባደረገላት ነገር በማመስገን ምሳ አብረው እንዲበሉ ትጠይቀዋለች። ካሌብ ቤት ውስጥ እቃዎችን በመሰብሰብ ላይ እንዳለ አንድ ፖስት ካርድ ያገኛል። ዶክተር ኬለር ለካትሪን የጻፈው ነበር። ካሌብ ኬለርን ካትሪን ሚስቱ እንደሆነችና ከእሷ ላይ አይኑን እንዲያነሳ በማስጠንቀቅ ይወጣል። ይህን የሰማችው የካትሪን ጓደኛ ለሌሎች ጓደኞቿ በካሌብና በኬለር መካከል የተፈጠረውን ነገር እያወራች ካትሪን ትመጣለች። ወሬውን ለማስቀየር በማሰብ ከካትሪን ጋር ሌላ ወሬ ማውራት ይጀምራሉ። ከዛም ወደ ኬለር ትሄዳለች። ኬለር ግን እንደ በፊት ሊያወራት አልቻለም። ብዙ ስራ እንዳለበት ነግሯት ይሄዳል። በሁኔታው ግራ የተጋባችው ካትሪን ብቻዋን ቁጭ ብላ ምሳዋን በመብላት ላይ እያለች አንድ ተለቅ ያለች ሴት መጥታ አብራት በመቀመጥ ስለ ሕይወቷ ትጠይቃታለች። ካትሪንም ዶክተር ኬለር ከባሏ የተሻለ እንደሚንከባከባት አጠገቧ ላለችው ሴት ትነግራታለች። ስለ ዶክተር ኬለር ያልተዋጠላት ሴት ባነሳችው ሀሳብ የተበሳጨችው ካትሪን ተነስታ ትሄዳለች። ብዙ ቀናቶች ካሌብ የተለመደ ስራውን እየሰራ ካትሪንም በራሷ ሀሳብ እየተወዛገበች ካለፉ በኋላ ካሌብ ወደ ቤት ሲመለስ ካትሪን መኝታ ቤት ውስጥ ተኝታ እያለቀሰች ይመለከታታል። ምን እንደሆነች ቢጠይቃትም ደህና እንደሆነች ትነግረዋለች። በሁኔታዋ የተጨነቀው ካሌብ ትንሽ ቆየት ብሎ መድኃኒት እንድትወስድ ያደርጋታል። ይህን ለምን እንደሚያደርግ ትጠይቀዋለች። ካሌብም ከቤተሰቦቹ የተማረው ነገር እንደሆነ እሷም መጽሐፉን ካልጋዋ ስር አውጥታ ይህ ነው ስትል ትጠይቀዋለች። ስንተኛ ቀን ላይ እንደሆነም ትጠይቀዋለች። ካሌብ 43ኛ ቀን ላይ ደርሶ ነበር። መጽሐፉ የሚያዘው ለ40 ቀን ቢሆንም ካሌብ ግን ተንበርክኮ እስከዛሬ ላጠፋውና ለበደላት ነገር በሙሉ ይቅርታ ይጠይቃል። በሚቀጥለው ሳምንት የፍቺ ወረቀት እንደሚመጣና ለማሰብ ጊዜ እንደሚያስፈልጋት ካትሪን ትናገራለች። ካሌብም በሀሳቧ ተስማምቶ ከመኝታ ክፍሉ ይወጣል። ቀጣዩ ቀን ካትሪን የእናቷን ዊልቸር ወደ ተከፈለበት ቦታ በመሄድ በቦታው ላይ ያለችውን ሰራተኛ ስታናግራት ኬለር እንደከፈለው እርግጠኛ ሆና ነበር። ነገር ግን ዶክተር ኬለር እንዳልሆነና ካሌብ እንደከፈለው ዶክተር ኬለር የከፈለው $300 ብቻ እንደሆነ ሰራተኛዋ ትነግራታለች። ከዛም ካትሪን እየሮጠች ወደ ቤት ትመለስና ቀለበቷን ካወለቀችበት ቦታ ፈልጋ ካደረገችው በኋላ ራሷን አስተካክላ ካሌብ ወደሚሰራበት ቦታ ታመራለች። ካሌብ ከስራ ባልደረቦቹ ጋር እያለ ማይክል ካትሪን እንደምትፈልገው ይነግረዋል። ካሌብም ወጥቶ ሲያያት ካትሪን እስከ ዛሬ ባትነግረውም እንደምትወደው መልካም ሰው እንደሆነ ትነግረዋለች። ከዛም ሁለቱም ይተቃቀፋሉ። ከዛም ካሌብና ካትሪን እንደገና ተጋብተው ትዳራቸውን ይቀጥላሉ።